በጣም ወሳኝ ጥያቄ ነው ዶክተር ፋሲል የጠየቀኝ። ብዙ ወላጆች የሚጠይቁት ጥያቄ፣ የሚያነሱት ጥያቄ ነው ይህ ጥያቄ። እንግዲህ አንዳንዴ ልጆችን ፖፖ ካስተማርን በኋላ አንዳንድ ጊዜ ሊያመልጣቸው ይችላል ወይም ደግሞ accident ኦች ሊፈጠሩ ይችላሉ። ስለዚህ ይህን ነገር ወላጆች መገንዘብ አለብን። አንዳንድ ጊዜ ሳምንት፣ አንዳንድ ጊዜ 2 ሳምንት ከዛም በላይ አስተምረናቸው ሊያመልጣቸው ይችላል። ስለዚህ ይህ ነገር normal እንደሆነ ማስተዋል አለብን። ስለዚህ በሚያመልጣቸው ጊዜ ልጆቹን ማስጨነቅ፣ መቆጣት ወይም መግረፍ ወይም አላስፈላጊነት ቅጣት ማድረግ ሳይሆን የሚገባን፣ በተቃራኒው ደግሞ ልክ መልካሙ ሲያደርጉ ወይም ደግሞ ሽንቴ መጣ እንደዚህ ድጋሚ ሲሉ appreciate ማድረግ፣ sticker ኦችን መለጠፍ፣ እንደዚሁም ደግሞ መጀመሪያ ቀደም ብለው ሲናገሩ ልጆችን ማድነቅ፣ appreciate ማድረግ በጣም አስፈላጊ ነው። ሌላው ጥያቄ እንግዲህ የተነሳው ልጄ ፖፖ አልጠቀም አለኝ፣ ምን ላድርግ ነው። እንግዲህ ይህ የብዙ ወላጆች ጥያቄ ነው። እንግዲህ መጀመሪያ አካባቢ ስናስለምዳቸው እንግዲህ ልጆች እምቢ ሊሉን ይችላሉ። ምክንያቱም የለመዱት ዳይፐር ላይ መቀመጥ ነው የለመዱት። ስለዚህ ልጆች ይህን ነገር ጭራሽ አልፈልግም ሊሉን ይችላሉ። ስለዚህ የመጀመሪያውና አስፈላጊው ነገር ታጋሽ መሆን ይኖርብናል እኛ። ምክንያቱም ገና ረጅም ጊዜ ሊሆን ይችላል። አንዳንዶቹ በ3 ቀን፣ አንዳንዶቹ በሳምንት፣ እንደየልጁ ይለያያል። ስለዚህ የመጀመሪያውና ዋነኛው ነገር መታገስ ያስፈልገናል። ከዛ ቀጥሎ ደግሞ ቀስ በቀስ እንደሆነ መገንዘብ ይገባናል። ለአንዳንዶቹ ልጆች ቶሎ ሊጀምሩ ይችላሉ፣ አንዳንዶቹ ደግሞ ዘግይተው ሊጀምሩ ይችላሉ። ስለዚህ ቀስ በቀስ ልጆቹን ማለማመድ ይኖርብናል። ይህንን በሚያደርጉበት ጊዜ እንግዲህ አንዳንድ ጊዜ ጭንቀት ሊፈጠር ይችላል፣ ወይም አዳዲስ environment ሲቀየርባቸው ልጆቹ ሊጨነቁ ይችላሉ። ስለዚህ እነዚህ ነገሮች ምንድን ነው ያመጣባቸው መገንዘብ ይኖርብናል ማለት ነው። ሌላኛው ጥያቄ እንግዲህ ልጄ ፖፖ ላይ አይቀመጥም ነው። እንግዲህ ይህ ጥያቄ እንግዲህ አንዳንድ ጊዜ ልጆችን ፖፖ ላይ ልናስቀምጣቸው ስንጥር እንግዲህ ልጆቹ አንዳንዴ ጨዋታ ይመስላቸውና እየተሳቁ ይነሳሉ፣ አንዳንዴ ከኛ ጋር ይታገላሉ። ስለዚህ ይህ ጊዜ በልጆች በጣም ማስተዋል ያለብን አስጨናቂ መሆን የለበትም። በተቻለን አቅም ልጆቹን አስቀድመን ማለማመድ ይኖርብናል። ያ ማለት አስቀድመን እንግዲህ አሻንጉሊት ካላቸው አሻንጉሊቱ ሲቀመጥ እንደዚህ ነው ይሄ የሚደረገው። አንዳንድ ቀደም ብለን ደግሞ ስሞችን ማስተማር፣ ፖፖ፣ ካካ፣ baby፣ ሹሹ እያለ ልጆቹን ማስተማር ይኖርብናል ቀደም ብለን ማለት ነው። ከዚያ በኋላ እንግዲህ ከልጆች ጋር በዚህ ምክንያት ከልጆች ጋር መጋጨት ወይም ደግሞ ትግል ውስጥ መግባት አይኖርብንም። ምክንያቱም ልጆቹ እየጠሉት እየጠሉት ይመጣና ይቋጥሩታል። ከዛ በኋላ ደግሞ ችግር ያመጣል። መሰንጠቅ፣ ደም መድማት እንደዚህ ሊያመጣባቸው ስለሚችል፣ ብሎም ድርቀት ሊያመጣባቸው ስለሚችል ቀስ ብለን ረጋ ብለን ልጆቹን እንዲቀመጡ ማስተማር። ከዛ ደግሞ ቁጭ እንዲሉ ደግሞ ማድረግ የምንችልባቸው መንገዶች እንግዲህ በተለያየ አይነት መጽሐፎችን መስጠት፣ መጫወቻዎችን መስጠት። ከዚያ ቀደም ብለን ደግሞ አየሻት baby ኮ ቁጭ ብላለች፣ አየሽው baby ኮ ቁጭ ብላል። በተለይ ታላላቅ ወንድምና እህት ካላቸው እነሱን እንደ ምሳሌ መጠቀም፣ ከሌለ ደግሞ የቤት ውስጥ አሻንጉሊቶችን እየተጠቀምን ልጆችን ማስተማር ይኖርብናል ማለት ነው። እንግዲህ ሌላኛው ጥያቄ እንግዲህ ልጄ እላዩ ላይ ይሸናል ወይም ደግሞ ይረጥብበታል። ለዚህ እንግዲህ ሁለት አማራጮች አሉን ማድረግ የምንችላቸው። እንግዲህ ልጁን እያስለመድነው እንግዲህ መሀል ላይ የሚያመልጠው የሚረጥብበት ከሆነ የመጀመሪያው አማራጭ እንግዲህ ለተወሰነ ጊዜ ወደ ዳይፐር መመለስ ነው። ለተወሰነ ጊዜ ወደ ዳይፐር ለአንድ ወር ሊሆን ይችላል፣ ለ15 ቀን ሊሆን ይችላል፣ ወደ ዳይፐር መመለስ ነው። ሁለተኛው ነጥብ ደግሞ ያው ቀለል ያለ ልብስ፣ ወለቅ የሚያደርጉት ልብስ፣ ቀለል ያለ ልብስ እንደ ቁምጣ ሊሆን ይችላል፣ እንደ ሱሪ ሊሆን ይችላል፣ ቀለል ያለ ልብስ ማድረግ ነው። ከዚያ በኋላ ያው ቶሎ ቶሎ ሊቆሽሽብን ይችላል። ነገር ግን ያንን ለማጠብ ተዘጋጅተን ልጆቹን ሳናስጨንቅ ሳንቆጣቸው ታግሰን ልጆቹን ቀስ በቀስ ማለማመድ ይኖርብናል ማለት ነው። እንግዲህ ሌላኛው ጥያቄ ልጄ ዳይፐር ትቶ ነበረ፣ ሽንት ሱሪውም ላይ ወይም ደግሞ የውስጥ ሱሪውም ላይ አይሸናም ነበር፣ አሁን ግን ያመልጠው ጀመረ፣ ምን ሊሆን ይችላል የሚል ጥያቄ ነበር። እንግዲህ ልጁ ቀደም ብሎ በደንብ ዳይፐር ለምዶ ቀን ቀን ምንም የማያደርግ ሆኖ አሁን አሁን ግን ድንገት የሚያመልጠው ከሆነ የመጀመሪያው ነገር እንግዲህ ምን አዲስ ነገር መጥቷል የሚለውን ነገር ማየት ይኖርብናል። እንግዲህ ምን አዲስ ነገር አለ ስንል እንግዲህ ምን የሚያስጨንቃቸው ነገር አለ ማለት ነው። ለምሳሌ አዲስ ትምህርት ቤት ገብተው መጸዳጃቸው አስጨንቋቸው ሊሆን ይችላል። ወደዛ ሄዶ ማስፈቀድ አስጨንቋቸው ሊሆን ይችላል። በቤት ውስጥ ያለ የተለያዩ አስጨናቂ ነገሮች ተፈጥረው ሊሆኑ ይችላሉ። ወይም ደግሞ ጎረቤት አካባቢ እንደዚህ አይነት አስጨናቂ ነው፣ ወይ ደግሞ እኛ በጣም እየተቆጣናቸው ተጨንቆ ሊሆን ይችላል። ስለዚህ የመጀመሪያው ነገር ምን አዲስ አስጨናቂ ነገር መጥቶባቸዋል የሚለውን ማየት ይኖርብናል። ሁለተኛው ነገር እንግዲህ አንዳንድ ጊዜ የተለያዩ አይነት የሽንት ቱቦ ኢንፌክሽን ሲያጋጥማቸው ሽንት ቶሎ ቶሎ ሊያመልጣቸው ይችላል። ስለዚህ ይህንን መታየት ይኖርባቸዋል ማለት ነው። ከዚያም ውጭ ሌሎች ተጓዳኝ ህመሞች አጋጥሟቸው ሊሆን ይችላል። እንደ ስኳር፣ ሌሎች አይነት ብዙ አይነት ህመሞችም አጋጥሟቸው ሊሆን ይችላል። ስለዚህ ይህ ነገር ከተደጋገመ የጤና ባለሙያ ጋር ሄደው መታየት ይኖርባቸዋል ማለት ነው። ለዛሬ የነበሩት ጥያቄዎች እነዚህ ነበሩ። አመሰግናለሁ ዶክተር ፋሲል።